ስኳርን ለማስተካከል እንዲሁም ደግሞ ደም ብዛትን ለማስተካከል እና እንዲሁም ለኩላሊታችን ጤንነት የሚጠቅመንን የሀባብ ፍሬ።
ቲማቲም በቡና ለፊት በጣም ቆንጆ ነው።
ሙዝ በየቀኑ ብትበሉ የምታገኟቸው ጥቅሞች።
ከ social media የተገኙ የተመረጡ ሶስት ህይወትን ቀላል የሚያደርጉ ብልሃቶች በመስኮቴ የማጋራበት መላ Trending ተጀመረ። ለዛሬ መጀመሪያ ያደረግኩት ጄሪ ኦርጋኒክ በሚል account የሐብሐብ ፍሬ ለስኳር፣ ለደም ግፊትና ለወንድ የዘር ፍሬ ምርጥ መላ ነው ትለናለች። ከ420 ሺህ በላይ ተመልካቾች ያገኘው ይህ ቪዲዮ ከ8500 በላይ like ም አግኝተዋል።
እዚህ ጋር ስኳርን ለማስተካከል እንዲሁም ደግሞ ደም ብዛትን ለማስተካከል እና እንዲሁም ለኩላሊታችን ጤንነት የሚጠቅመንን የሀባብ ፍሬ ወይም የ watermelon ፍሬ እዚህ ጋር የምታዩት እንግዲህ ፍሬ ፍሬውን እየለቀምኩኝ ነው። ለቅመን እናደርቀዋለን። ልብ አድርጎ ፍሬውን ብቻ በደንብ ለቅማችሁ ከ watermelon ወይም ደግሞ ከሀባብ ላይ ልቅም አድርገን ፀሐይ ላይ ነጠላ ሸፈናችሁ በንጽህና በደንብ ታደርቁታላችሁ። ከደረቀ በኋላ ትፈጩታላችሁ። ፈይታችሁ ግማሽ የቡና ሻይ ከአንድ ብርጭቆ ውሃ ጋር በጥብጣችሁ መጠጣት። ይሄ ለብዙ ጤና ቫይታሚን እንዲሁም iron አለው፣ ማግኒዚየምን፣ ብዙ ቫይታሚኖችን ታገኙበታላችሁ። እንዲሁም ደግሞ ወንዶች ለጠየቃችሁኝ ምንድን ነው ሁል ጊዜ ለሴቶች ብቻ ነው የምትሰሪው ላላችሁ፣ እዚህ ጋር ልጅ መውለድ ለምትፈልጉ ወንዶች ይሄ የሀባብ ፍሬ በጣም ለዘር ፍሬን ለማስተካከል በጣም ይረዳችኋልና ይህንን ወንዶችም ብትጠቀሙት በጣም ልጅ መውለድ ለምትፈልጉ ወንዶች በጣም ይረዳችኋል። ይህ የሀባብ ፍሬ ሀባብ ስትበሉ ፍሬውን በመጀመሪያ አውጥታችሁ እንደዚህ በደንብ ካጸዳችሁ በኋላ ሀባቡን መብላት፣ ፍሬውን አድርቃችሁ ፈይታችሁ ማስቀመጥ በንጽህና በንጹህ ብልቃጥ። ከዛ ይህንን ግማሽ ግማሽ የሻይ ማንኪያ እንደ ሻይ መጠጣት ለስኳር፣ ለደም ብዛት እንዲሁም ደግሞ ለኩላሊታችንም ጤንነት በጣም ይጠቅማል። እንዲሁም እንደነገርኳችሁ የወንድ ዘር ፍሬን ለወንድ ዘር ፍሬ ለማበረታታት ይረዳል።
በዚህ መላ ላይ አስተያየታችሁን አስፍሩልን። ወደሚቀጥለው መላ ስናልፍ ይህንን ቪዲዮ እናገኛለን። ሚስ ግሎሪ በሚል account ቲማቲም በቡና ለፊታችን በጣም ጥሩ ነው ትለናለች። ይህ ቪዲዮ ከ454 ሺህ በላይ ተመልካች አግኝቷል። ከ8 ሺህ በላይ ደግሞ like አግኝቶላታል።
እናንተ ቲማቲም በቡና ለፊት በጣም ቆንጆ ነው። በተለይ ፊታችሁ በፀሐይ ከተጎዳባችሁ፣ በፀሐይ ምክንያት ፊታችሁ የተለያየ color ካለ፣ discoloration ምናምን ካለባችሁ ቲማቲም በቡና አብራችሁ አድርጋችሁ ፊታችሁን ማሳጅ ማድረግ በጣም ቆንጆ ነው። ቡናው በደንብ ፊታችሁ exfoliate እንዲያደርግ፣ dead skin ካለባችሁ፣ እንደገና ደግሞ white head፣ black head እንደዚህ ጥቋቁር ነገሮች፣ ነጫጭ ነገሮች ምናምን ፊታችሁ ላይ የሚወጣ ከሆነ ያንን በደንብ አድርጎ ነው clean የሚያደርገው። ፊታችሁ በደንብ bright እንዲሆን እንዲሁም ደግሞ ተመሳሳይ color እንዲኖረው ያደርጋል። So ቲማቲም እኔ ከዚህ በፊት ብቻውን ነበር የምጠቀመው። አሁን በቡና መጠቀም ስጀምር ግን ፊቴ በጣም የሚገርም ለውጥ ነው ያየሁትና ቡናው ግን በደንብ የደቀቀ መሆን አለበት። ፊታችሁን እንዳይጭረው ወይም ሸካራ ከሆነ ፊታችሁ ላይ የማይታዩ ጭረቶችን ሊፈጥር ስለሚችል በደንብ የደቀቀ ቡና ወይም ደግሞ የታሸገውን ነስካፌ ብታደርጉት ቆንጆ ነው። So እንደዚህ አድርጋችሁ 10 ደቂቃ 15 ደቂቃ ከቆየ በኋላ በንጹህ ውሃ ትታጠባላችሁ። ፊታችሁ ላይ የሚገርም ለውጥ ነው የምታዩት። በሳምንት ሁለት ጊዜ ወይም ደግሞ ሶስት ጊዜ አድርጉት። ፊቴን ታጥቤው መጥቻለሁ። እንደምታዩት እንዴት ጽድት እንዳለ ማየት ትችላላችሁ። በውሃ ብቻ ነው የታጠቡት። ከተቀባችሁ በኋላ በውሃ ብቻ መለቅለቅ ትችላላችሁ። ከዛ በኋላ የምትፈልጉትን moisturizer ም ሆነ sunscreen፣ የራሳችሁን skin care መቀጠል ትችላላችሁ። ፊታችሁን በጣም ነው ፍክት የሚያደርገው። በተለይ ፀሐይ በተደጋጋሚ የሚያገኛችሁ ሰዎች ይሄንን treatment አድርጉ፣ ሞክሩትና ደግሞ comment አድርጉልኝ።
ቀጣዩ መላ ደግሞ ሙዝ በየቀኑ ቢበሉ የምትለን Thrive Nutrition በሚል account ከ2.5 ሚሊዮን በላይ እይታ አግኝታለች። ከ102 ሺህ በላይ ደግሞ Like።
ሙዝ በየቀኑ ብትበሉ የምታገኟቸው ጥቅሞች፣ አንደኛ፣ በውስጡ ቫይታሚን B6ን የሚይዝ ሲሆን ቀይ የደም ሴል ምርትን ለመጨመር፣ ፕሮቲንን metabolize ለማድረግ እንዲሁም ከጉበትና ከኩላሊት አላስፈላጊ የሆኑ ኬሚካሎችን ለማስወገድ ይጠቅማል። ሁለተኛ፣ ሴሎችን ከተለያዩ ጉዳቶች ለመጠበቅ፣ ሰውነታችን iron ን በትክክል መጠቀም እንዲችል የ collagen ምርትን በመጨመር የቆዳና የአጥንት ጤንነትን ለመጠበቅ እንዲሁም አጠቃላይ የቆዳ ውበትን ለመጨመር ይረዳል። ሙዝን መብላት ብቻ የደስታ ስሜት እንዲሰማን ያደርጋል። በውስጡ የሚይዘው ማንጋኒዝ የተሰኘው ንጥረ ነገር ከሰውነታችንና ከቆዳችን ጎጂ የሆኑ free radical ኦችን ለማስወገድ ይረዳል። የልብ ጤንነትንና የደም ግፊትን ለማስተካከል እንዲሁም ዝቅ ያለ የሶዲየም እና ከፍ ያለ የፖታሽየም ይዘት ስላለው የምግብ አፈጫጨት ስርዓትን ለማስተካከል እና በሆድ አካባቢ የሚኖሩ ህመሞችን ለመቀነስ ይረዳል። አንድ መካከለኛ ሙዝ በቀን ውስጥ ብትመገቡ በቀን ውስጥ ማግኘት ያለባችሁን የፖታሽየም መጠን በ10% ታገኛላችሁ። እንደዚህ አይነት ጠቃሚ የጤና መረጃዎች እንዲደርሳችሁ ቻናላችንን follow ማድረግ አትርሱ።
ይህንን መላ ይሞክሩታል። ስለተከታተላችሁኝ ከልብ እያመሰገንኩ ይህ መላ ለሌሎች እንዲደርስና የሁላችንም ሕይወት ቀለል እንዲል ደግሞ share ማድረጉ እንዳይረሳ።